በናፍቆት ሰክሬ በድካም ስንፏቀቅ
መቋቋም አቃተኝ ከምላችሁ በላይ በጣም እየከበደኝ ነው። ለዛ ነው የመጣሁት እንደናንተም ይሄንን ነገር ልነግራችሁ ማለት ነው ውድ ቤተሰቦች። ያው አብርሽ ይህንን ነገር ታየዋለህ። በጣም ናፍቀኸኛል። በጣም በጣም ከምልህ በላይ እና እዚህ ያለው ነገር በጣም ከአቅሜ በላይ ነው የሆነው።
ወይኔ guys፣ ይሄ ነገር የምር ነው እንዴ? እኔ እኮ እየቀለዱ መስሎኝ ነው። በይሩት አይዞሽ፣ ዛሬ ሳንጀቴን በላሽኝ። በጣም ነው ያሳዘንሽኝ። እውነት ሁል ጊዜ እንደዚህ አይነት ነገር እየደረሰብሽ እንዴ? እኔ ግን ማለት ምን አስበው ነው ግን በእነዚህ ፍቅር መሀል መግባት? ጽጌና ዳኒ፣ ጽጌና ዳኒ ከእናንተ ይሄን አልጠብቅም። በጣም ከሚዋደዱት ሁለት ጥንዶች መሀል ገብታችሁ ፍቅራቸው እንደዚህ መበታተን ምን ይባላል? የሴጣን ተልእኮ ነው ያላችሁ እንጂ በእርግጠኝነት እናንተ አሁን ይሄን አስባችሁበት የመጣችሁ አይመስለኝም። ምክንያቱም አብርሽና ሩታ አስቡት፣ በዓለም ላይ ፍቅራቸው በኢትዮጵያ ውስጥ ሳይሆን በዓለም ላይ የሚታወቅ ነው። እንዴት እናንተ በእነዚህ ሁለት ጥንዶች ፍቅሮች መሀል ውስጥ ገብታችሁ ቤታቸውን፣ ህይወታቸውን እንደዚህ ብትንትንትን ታደርጋላችሁ? እኔ ለአንድ ቀን እንኳን ተለያይተው ያድራሉ ብዬ አላስብም ነበረ። አሁን አብርሽ ያለበት ሁኔታ የሚያውቅ ሰው ካለ comment ላይ ያስቀምጡልኝ። እኔ በጣም አዝኛለሁ በተፈጠረባቸው ነገር። ግን አያችሁ አይደለ፣ ጠላት ከሩቅ አይመጣም። ጽጌ መጣች፣ ዳኒ መጣ። ከዛ ህይወታቸው እንደዚህ ብጥብጥብጥብጥ እንደዛ እንኳን በመተያየት እንኳን የማይጠጋገቡ ሰዎች ዛሬ ተለያይተው መለያየታቸውን በዚህ መልኩ ስናይ በጣም አዝኛለሁኝ። እውነት እኔ መጀመሪያ ላይ እየቀለዱ ነው የመሰለኝ። ጽጌ ትሰሚያለሽ? በሩታ ቀልድ የለም እሺ። ዳኒ ትሰማለህ? በአብርሽ ቀልድ የለም። ያ ያለፈ ታሪኳ ነው። ህይወታቸውን ለማበላሸት ያለፈ ከዛሬ 4 ዓመት በፊት የነበረ ፎቶዎቿን ይዛችሁ መታችሁ በዚህ ደረጃ በጣም ያሳፍራል። የምሬን ነው የምላችሁ። በጣም ቢሆን እንኳን እንደዚህ አይነት ነገሮች ሰዎች የሚዋደዱ መሀል መግባት የለባችሁም። እና ሩታ በጣም ነው ማዝነው በደረሰብሽ ነገር በጣም አዝኛለሁኝ። እውነት ለመናገር እንደዚህ አይነት ነገር ይደርስብሻል ብዬ ብዙ ጊዜ በጣም ብዙ ወንዶችን አፈቀርኩ አፈቀርኩ ብለሽ እየሰራሽ ስለሆነ እንደዛ ቀልድ ድራማ ነው እንጂ መሰለኝ የእውነት real እንደዚህ ብጥብጥ ያለ ህይወት ውስጥ እንደገባችሁ አላወቅኩም። በጣም አዝናለሁኝ እውነት ለመናገር። እና ሩታ ከቤት ወጥታለች መሰለኝ guys፣ እንርዳት እናግዛት። ለሆቴል ሆቴል ነው ያረፈችው የሚባል ወሬ comment ላይ ሰምቻለሁኝ። የሚያውቁ ልጆች comment ላይ ሆቴል ነው ያረፈችው ብለውኛል። እና ሳንቲም ያላችሁ በሳንቲማችሁ ለሆቴል የምትከፍለው ለምግብ ታውቃላችሁ፣ ሴት ልጅ ብዙ ነገር አለ እና ደገፍ ገፍ አርጓት። የመዳም ቅመሞች ብዙዎች አላችሁ ከዚህ በፊት የምትደግፏቸው እዩዋቸው። Like፣ share፣ subscribe አድርጉ። እውነት በጣም አዝኛለሁ። እጅግ በጣም ልቤ ተሰብሯል በእነዚህ ልጆች።